አሁን የጨነቀኝ የእኔ መሞት አይደለም፣ የልጆቼ ጉዳይ ነው። የትስ ነው የምጥላቸው? ለማን ነው የምተዋቸው?
እንዴት ምን ሆነሃል? ጠንከር ማለት እኮ ነው ያለብህ። ልጆች በዚህ ሁኔታ ቢያዩ ምን የሚሰማቸው ይመስላል?
ምን አባቴ ላድርግ? ከእናታቸው ሐዘን ሳያገግሙ እንደገና እኔን ሊያጡ ነው። እግዚአብሔሩን ፈረደብኝ። ምን እንዳደረግኩት አላውቅም።
ይኸውልህ ቴዲ፣ አንተ ጠንከር ማለት ነው ያለብህ። ልጆች በጭራሽ አዝነው ሊያዩ አይገባም። ያንተን እንባ እንዴት ያያሉ? ያላቸው ብቸኛ ሰው እኮ አንተ ነህ። ጠንከር ነው ማለት ያለብህ።
እንጃ።
እባክህ ቴዲ፣ በቃ እንደምንም ጠንከር በል። ከአንተ በላይ ማንም የላቸውም።
ሰላም ጤና ይስጥልን። ፍቅር ሲኒማዎች ነን። በቅርብ ቀን አዳዲስ ስራዎችን ይዘን ወደ እናንተ ብቅ እያለን ነው። እናንተም በያላችሁበት ሆናችሁ subscribe እያደረጋችሁ እንድጠብቁን።
ሰላም ሰላም፣ በፍቅር ሲኒማዎች ነን። በቅርቡ የተለያዩ አዳዲስ የአማርኛ ፊልሞችን ይዘንላችሁ እየመጣን ስለሆነ like፣ share፣ subscribe ያደርጉ፣ ቤተሰብ ይሁኑ፣ ይቀላቀሉ።
ፈጣሪ እንደውም በደልኩ። ልጆቼ እናታቸውን ሲያጡ በአባታቸው ተጽናኑ። ቆይ እሺ አሁን አባታቸውን ሲያጡ ምን ሊውጣቸው ነው? እስኪ ንገሪኝ።
ቆይ አንቺም እሱ ምንም ዘመድም ሆነ ቤተሰብ የላችሁም እንዴ?
የለንም። እኔ ቤተሰቦቼ በልጅነቴ ነው የሞቱት። አጎቴ ጋር ነው ያደግኩት። አጎቴ ሲሞት ወደ አዲስ አበባ መጣሁ። ቴዲዬም ማደጎ ቤት ውስጥ ነው ያደገው።
በጣም ያሳዝናል። ለማንኛውም አንቺ ተረጋጊ። ሁለተኛ ራስሽን የማጥፋት ሀሳብ እንዳታስቢ።
ምን አባቴ ላድርግ? የገዛ ልጆቼ እንዳውሬ እያዩኝ ሲሸሹኝ፣ ቆይ ምን ላድርግ? ሞት ይሻለኛል፣ ሞት ይሻለኛል።
ተረጋጊ።
እሺ አሁን ልጆቼ ምን ይሆናሉ? ጎዳና ሊወጡ ነው። የአባታቸውንስ ሞት ሲሰሙ ቆይ ምን ይሆናሉ? እድል እስኪ ንገሪኝ።
እንግዲህ ምን ማድረግ ይቻላል? ለማንኛውም ነገ ከአባቡ ጋር ተነጋግረን እንደሚሆን እናደርገዋለን። ታስቢ።
መቼ አለቀስኩ? ማልቀስ ማዘን ትችይ የለ እንዴ?
አልተውክም። ቅድም ራሱ ስታለቅስ ነበር። አሁን ራሱ አይነ ፊትህ ያስታውቃል። አትደብቀን አባ።
እሺ በቃ ይቅርታ። ከአሁን በኋላ አላለቅስም።
እሺ አሁን ልንገርክ።
ምንድን ነው ንገሩኛ።
ምን መሰለህ አባ፣ እኛ እናታችንን ስላጣናት አዝነን ነበር። አሁን ግን ማዘን ትተናል። ምክንያቱም አንተ አባታችንም እናታችንም ሆነ ስለምታሳድገን ደስተኞች ነን። አባ አንተ ብቻ ኑርልን እንጂ እኛ በአንተ መኖር ደስተኞች ነን። እንወድሃለን።
እንዴት በልጆች ጨከንክ? ለማንስ ጥላቸው ልትሄድ ነው? ሁልጊዜ እንዳዘንክ፣ አንድም ቀን እንኳን ሳትስቅ እንዳዘንክ ልትሄድ ነው? ይህኔ እኮ አንቺ ወዳለሽበት ልመጣ ነው፣ ተቀበይኝ እያልክ ይሆናል። በቁሜ ሞቴን አምኜ አንተንም ልጆቼንም አሳመንኳችሁ። ፈጣሪ ይህንን እስከማይ ብሞት ይሻለኝ ነበር።
ነው? አልተኛችሁም እንዴ? እስካሁን ለምን አልተኛችሁ?
አልተኛንም። ከአንተ ጋር መተኛት ፈልገን። አባ ከአንተ ጋር እንቅልፍ ካልተኛ አያስደንም።
እሺ እሺ፣ የእኔ አባት እሺ፣ በቃ እንተኛ። እሺ።
ምን አሉ?
ምን እባክህ፣ በጣም ካሰብኩት በላይ ነው ያዘኑት።
እንዴት አያዝኑ? አንተን የመሰለ ምርጥ ሰራተኛቸውን አጥተውማ ያዝናሉ።
ምን ላድርግ ታዲያ? ሁሉ ነገር በአንዴው ጭልምልም ሲልብኝ እኮ ማሰቡ ሁላ ነው ያቃተኝ።
አይዞህ፣ ሁሉንም ነገር ለእድል ነግራትና አብረን ቁጭ ብለን እንማከራለን። እንደሚሆን እናደርጋለን። ልጆች በዚህ ሁኔታ ሊያዩ አይገባም።
ስራ ልትገባ ነው አይደል? ግባ በቃ።
አይ ስራ አመት ፍቃድ ወጥቻለሁኝ። ከአንተ ጋር መሆን አለብኝ። አብረን እንሆናለን ሰሞኑን እና እንጂ ልቅ እንደ ትልቅ ነገር አትቁጠረው።
እንዴት ሆኖ ነው ልጆችን ለሌላ ሰው አሳልፌ ልሰጥ የምችለው? እንዴት ነው ከኔ ተለይተውስ ሊኖሩ የሚችሉት?
ግድ ነው፣ ይለምዱታል። ሌላ አማራጭ የላቸው።
እኔስ በምን አንጀቴ እችለዋለሁ? እንዴት ልችለው እችላለሁ?
ቴዲ ግድ ነው። ጨከን ብለህ መወሰን አለብን። አንተ ስታልፍ እነዚህን ልጆች ካልሰጣቸው በኋላ ላይ ምን ይወጣቸዋል? ጨከን በል እንጂ።
አንተስ በዚህ ሁኔታ ትታቸው ብታልፍ አያሳዝንም? መጨከን አለብክ።
እንዴት ልጨክን? በእነሱ መጨከን ከሞቴም በላይ ከበደ።
መጨከን ባለመቻል ግን እነሱ እንደምትጎዳቸው እወቅ።
አዎ ቴዲ፣ አሁን በአሁን ለመወሰን ሊከብድ ይችላል። ትንሽ ጊዜ ውሰድና አስብበት።
ይኸውልህ ቴዲ፣ እስከዛ ድረስ በቃ እኛም ሰዎች እናፈላልጋለን። አይዞህ ወንድሜ። ቴዲ እንሂድ በቃ።
አንቺ ባለቤትሽና ልጆችሽ ጥለው ስለሄዱ ከፊትሽ ጉዳት በላይ የእነሱ ጥሎ መሄድ ጎድቶሻል። አዝናለሁ። እኔ ደግሞ ማፈቅራትን ከራሴ በላይ መወዳትን ባለቤቴና የልጆቼ እናት ጥላኝ ስለሄደች ክፉኛ ተጎድቻለሁ። ልጆቼም እንደዛው። የእሷን ሀዘን በእኔ ረሱት ስል እንደገና ሌላ መርዶ ተነገረኝ። በምድር ላይ ለመቆየት ያለኝ ጊዜ አንድ ወር እንደሆነ ተነገረኝ። ተስፋቸውን ገደልኩት። እድልና አባቡ ልጆቹን ለጉዲፈቻ እንደሰጣቸው ነገሩኝ። እንደወስን ነገሩኝ። ምን ማድረግ እንዳለብኝ አላቅም።
አይሆንም፣ በጭራሽ አይሆንም። ልጆቼማ በዚህ እድሜያቸው ሰው ቤት ሄደው አይሰቃዩም። አይሆንም።
እሺ እስኪ ንገሪ፣ ከዚህ የተሻለ መፍትሄ አለ? ሜዳ ላይ ይውደቁ።
ልጆቼ ሰው ቤት መኖር አይደለም ጎረቤት ቤት እንኳን ገብተው ያውቁ። ታዲያ እንዴት ይችሉታል? አይችሉም፣ አይችሉም። እድል
መልኬ፣ አይችሉትም አይሆንም ብለሽ ከማልቀስ እሺ ከዚህ የተሻለ መፍትሄ ካለ ንገሪኝ።
እድል እስኪ አስቢው፣ ሴናና አንዱ የማያውቁት ሰው ቤት አይደለም ለመኖር ይቅርና ለእንግድነት እንኳን ይከብዳቸዋል እኮ፣ ለደቂቃ ይነጣጠሉ። ታዲያ እንዴት ነው መኖር የሚችሉት? በፍጹም አይሆንም። ወይኔ ልጆቼ አይሆንም።
ይችሉታል አይችሉትም መፍትሄ አይሆንም። በቃ ግዴታ ነው፣ ይለምዱታል። ከዚህ የተሻለ መፍትሄ ከሌለ በቃ መቀበል ነው፣ ግዴታ ነው መልኬ።
እንዴት ሆኖ ነው ልጆችን ለሌላ ሰው አሳልፌ ልሰጥ የምችለው?
ቴዲ ግድ ነው፣ ጨከን ብለህ መወሰን አለብን። አንተ ስታልፍ እነዚህን ልጆች ካልሰጣቸው በኋላ ላይ ምን ይወጣቸዋል? ጨከን በል እንጂ። መጨከን ባለመቻለ ግን እነሱ እንደምትጎዳቸው እወቅ።
ተስማምቻለሁ።
በእኔ በኩል ያገኘሁት ትንሹን ልጅ ለመውሰድ ነው ፈቃደኛ የሆኑት፣ ያው ሴናን ማለት ነው።
በእኔ በኩል ያገኘኋት ሴት ደግሞ ፎቶዎቹን አይታ አንድዬን የመረጠችው እንደ ልጄ ተንከባክቤ ያሳድጓለሁ ብላኛለች።
እሺ ቢያንስ ሰላምና ፍቅርን አንድ ላይ፣ አንድዬና ሴናን ደግሞ አንድ ላይ ለምን አይወስዷቸው?
ይሄ ራሱ መገኘቱ እኮ ትልቅ እድል ነው።
አያደርገው። ቴዲዬማ ጨክኖ ልጆቹን ለሰው አይሰጥም። በፍጹም አያደርገው።
መልኬ፣ ለመስጠት መወሰኑ ምንም ጭካኔ አይደለም፣ ትክክለኛ ውሳኔ ነው።
እንዴት እነዚህ ለአይን የሚያሳሱ ልጆቹን አሳልፎ ለመስጠት ያስባል? እንዲሁ በምን አንጀቱ ነው የሚያሳስበው? እስኪ ንገሪኝ። እንዴ በፍጹም ልጆቼማ ለሰው ሲሰጡ ዝም ብዬ አላይም።
ኧረ ተይ መልኬ፣ አሁን ባለሽበት ሁኔታ ምንም ማድረግ ስለማትችይ ዝም ጭጭ ብለሽ የሆነውን ማየት ብቻ ነው።
እንዴት ብዬ ዝም ብዬ ማየት እችላለሁ? የወለድኳቸው ልጆቼ ተበታትነው ለባዳ ተሰጥተው ሲሰቃዩ እያየው ዝም ልበል? እናታቸው እኮ ነኝ። እስኪ በየትኛው አንጀቴ ነው ዝም ብዬ የማየው? ይሄ ነገር የሚገባሽ እናት ሆነሽ ስታዩ ብቻ ነው።
ይገባኛል፣ እናት ነሽ። አሁን ባለሽበት ደረጃ ግን ልጆቹ እናቴ ብለው ወደ አንቺ እየመጡ አይደለም፣ እየሸሹሽ ነው። ስለዚህ የሚሆነውን ዝም ብለሽ ከመቀበል ውጭ አማራጭ የለሽም።
እንግዲህ ሰማይ ከምድር ይደበላለቃታል እንጂ ልጆቼንም አሳልፌ ለሰው አልሰጥም።
አልገባኝም። ምን ለማድረግ እያሰብሽ ነው?
እና ምን አይነት ሀሳብ አሰብክ?
ስለ ህመሜና እንደምሞት ቀድመን ለልጆቼ መናገር የለብንም።
እሱስ እውነት ነው። ታዲያ በምን አይነት መንገድ እንድንነግራቸው አሰብክ?
ያው ቀኑ እየጨመረ ሲሄድ ህመሜም እየጨመረ ይሄዳል። ለቀናትም ቢሆን አልጋ መያዝ አይቀርም። ያኔ መታመሜን ያውቃሉ።
እሱስ እውነት ነው።
ከዛ ቀጥሎ መሞቴን ሲያውቁ የሚሰማቸውን ስሜት ማሰብ አልፈልግም።
ጥሩ ሀሳብ ነው፣ ግን የሚወስዷቸው ሰዎች አንተ እስክታርፍ ድረስ ታግሰው የማይጠብቁን ከሆነስ?
ግድ የለ፣ አግኝተን እናዋራቸው። እኔ እግራቸው ላይ ወድቄም ቢሆን አሳምናቸዋለሁ። አይጨክኑብኝ።
ተነስ።
ሰላምዬ፣ ፍቅር፣ ምን ሆናችሁ ነው እንደዚህ የተጨነቃችሁት?
አባ አንተም እንደማየ እንዳትሞትብን ፈርተን እኮ ነው።
አንተ ሁሌም እኛን ስታይ እንዳላመመ ትሆናለህ እንጂ በጣም አሞካል። እባክህ አትሂድብን አባ፣ እባክህን።
እባክህን።
ፍቅር ኑ ፍቅር፣ ትንሽ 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 ነይ ነይ ነይ።
እባክህ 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 አባቢ እባክህ።